ለመቅበር ሲሄዱ ተገናኙ። አየና እንዲህ አላት፣ አታልቅሺ አላት። ቃል ነው፣ አታልቅሺ። አጠገብ አታልቅስ በለው። ለየትኛውም ነገር በሉት፣ ቃል ነው የሚቀይረው፣ ቃል ነው የሚሰራው በለው። ያለቀው ነገር የሚቀይረው ቃል ነው በለው። አፍ ላይ በለው፣ ያለውን ቃል በለው፣ ተጠቀም በለው፣ የተሰጠህን በለው፣ የልጅነትን ስልጣን በለው፣ ተጠቀም በለው። ከቃል የተነሳ ነገር በለው ይቀየራል። ሞትና ኢየሱስ ተገናኙ መንገድ ላይ። ሴትዮዋን ዞር ብሎ አታልቅሺ አላትና ቀርቦ ቃሬዛውን ምን አለው? ነካው። ከዛ እንደዚህ አለ፣ አንተ ጎበዝ እልሃለሁ። ምንድን ነው? ቃል ነው። አንተ ጎበዝ እልሃለሁ ተነስ ሲለው ሰውየው ተነስ። ለካ ጉብዝናው ሳይጨርስ ነው የሞተው። ነገራችሁ ይኸውላችሁ እየተሰራ እየተሰራ ያለ እየተፋፋመ ባለበት የሞተ የመሰላችሁ ዛሬ እንደገና ይነሳል። ቃል አወጣለሁ ይነሳል። በሞት አፋፍ ላይም ላለው ቃል ነው የወጣው። ሞታም ለተኛችሁ ቃል ነው የወጣው። ከቤት ለወጣው፣ ሰው ለተሸከመው፣ በሳጥን ውስጥም ላለው ቃል ነው የወጣው። በጣም የሚገርመው ነገር ልንገራችሁ፣ የዚህችኛዋ ቤት ይለያል ከነዛኞቹ። ከመጀመሪያውም ይለያል፣ ከሁለተኛውም ይለያል፣ የሶስተኛው ከቤት አልፎ አደባባይ ጉዳዩ ደርሷል። ሰው ሁሉ እስኪያይ ደርሷል። ለምን? የሬሳ ሳጥን ተሸክመው እየሄዱ ነው ያሉት። የሬሳ ሳጥኑን ያየ ሁሉ የማን ልጅ ነው ሲባል ይነገራል። ሰዎች እየተጠቋቋሙባችሁ ባሉ ጉዳይ ላይ ገበናችሁ ከቤት አልፎ፣ ውድቀታችሁ ከቤት አልፎ፣ ኪሳራችሁ ከቤት አልፎ ሰፈርተኛው እየተነጋገረ ባለበት ጉዳይ ላይ ቃል ይወጣል፣ ይነሳል። በጌታ በኢየሱስ ስም በተነጋገረባችሁ ጉዳይ ላይ አነጋጋሪ ነገር ይሆናል። ባወሩባችሁ ጉዳይ ላይ በኢየሱስ ስም ሌላ አነጋጋሪ ሰው ይወጣል። በውድቀታችሁ የተነጋገሩ፣ በኪሳራችሁ ያወሩ፣ በሐዘናችሁ ያወሩ፣ በመነሳታችሁ ይደነቃል። ያንተ ነገር እስኬት ነው የደረሰው? ያንተ መከራ እስኬት ነው የደረሰው? ያንቺ ሐዘን እስኬት ነው የደረሰው? እስከ ውጪ ወጥቷል። እስከ አደባባይ ወጥቷል። ጎረቤቱ ሰምቶታል። ሰፈርተኛው ሰምቶታል። ዛሬ ይህ አምላክ ምስክር ነው። ከዚህ ቃል በኋላ ነገር ተቀየረ። ነገር ተቀየረ። ተቀየረ። የምናገረው ሕያው ቃል ነው። የሰው ቃል አይደለም። የራሴን አይደለም። የእግዚአብሔርን ቃል እነግራችኋለሁ። ከቃሉ የተነሳ ነገሮቻችሁ ተቀየሩ። ይሰማል። ነገራችሁን ለመቅበር የተዘጋጁ፣ ራእያችሁን ለመቅበር የተዘጋጁ፣ የእናንተ ነገር ለመቅበር የተዘጋጁ እያሉ ሕያው ይሆናል። ሲታይ የሞተ የመሰለ፣ ድምፅ የሌለው፣ በድን የሆነ፣ የማይንቀሳቀስ፣ ምንም ትንፋሽ የሌለው ነገር፣ ድምፅ አልሰጥ ያላችሁ ነገር ዛሬ ከዚህ ቃል በኋላ ይነሳል፣ ይነሳል፣ ይነሳል። Glory to glory። ተነሳ፣ ሰጣት። አታልቅሺ ብሎ ያላለፈ አስነስቶ የሚሰጥ አምላክ። አጽናንቶ ብቻ የሚያልፍ አይደለም፣ ነገርን አስነስቶ ያስረክባል። ሞቷል ብለህ ልትቀብር እየሄድክ ካለበት መንገድ ላይ ተገናኝቶ አስነስቶ የሚሰጥ፣ ህይወትን ዘርቶ የሚሰጥ፣ ሞትን መጥቶ ህይወትን ዘርቶ የሚሰጥ። ሃሌሉያ! የተሸነፍክበትን፣ የተያዝክበትን፣ የደከምክበትን መጥቶ ላንተ ግን ድልን የሚያስረክብ። ሌባዳሳ ፕራዲያ ሰጣት። በአደባባይ የታወጀ ሞት፣ በአደባባይ የታወቀ ሐዘን፣ በአደባባይ የወጣ ጉድ፣ በአደባባይ የወጣ ለቅሶ ተመልሶ በአደባባይ ለምስጋናው ነው። God፣ እጃችሁን ከፍ አድርጉ።
በጌታ በኢየሱስም በአደባባይ ላፍር ነው ወይ? እንዴት ሊሆን ነው ቀጣዩ የምትሉ ሰዎች በአደባባይ ትከብራላችሁ። እግዚአብሔር ያስቃችኋል። እግዚአብሔር ያስደንቃችኋል። እግዚአብሔር በኢየሱስም በምስጋና እንድትኖሩ ያደርጋችኋል። ሃሌሉያ። በሞት አፋፍ ላይ ላለው ቃል፣ ለሞተው ቃል ከቤት አራተኛው ተቀብሮ ላለው ሸቶ ላለው ቃል ዮሐንስ ወንጌል 11 ላይ አልዓዛር ሞቷል። አልዓዛር አብቅቶለታል። አልዓዛር በቃ 4 ቀን ሆኖታል። ኢየሱስ ወደ መቃብሩ በሄደ ጊዜ ምንም አይደለም ያደረገው። እግዚአብሔርን አመሰገነና አልዓዛር ሆይ ና ና። እንዲህ እኮ ነው የሚሉት እነ ማርታ፣ ሸቷል፣ አብቅቶለታል፣ ከዚህ በኋላ ምንም ተስፋ የለውም ወንድማችን ነው የሚሉት። የሸተተው ጠረኑን የቀየረ ነገራችሁ ዛሬ ይወጣል። የመጨረሻ ደረጃ በሰው እውቀት፣ በሳይንሱ፣ በተፈጥሮ የመጨረሻ እየተባለው በቤት የመጨረሻ መጨረሻ የዘጋው ጉዳይ ዛሬ ይከፈታል። እኔ መልእክት አለኝ። ደረጃ አንድም ላይ ላላችሁ፣ ደረጃ ሁለትም፣ ደረጃ 3፣ ደረጃ 4 ገና ትንሽ ትንሹ ወላፍኑ እየነካችሁ ያለ ደግሞም ለገረፋችሁ ገብታችሁም ደግሞ ላላችሁ ዛሬ ቃሉ ነገራችሁን ያስነሳዋል። እየሰማችሁት ያለው የእግዚአብሔር ቃል ሕያው የሆነው ቃል እንዲህ አለው ሕዝቅኤልን 37 ላይ በእነዚህ የደረቁ አጥንቶች ላይ ትንቢትን ተናገር። ምን በል ተናገር። ምን በል ምን በል አጠገብ ላለው ቃልን ተናገር በለው። ትንቢትን ተናገር በለው። የደረቀው በለው ይለመልማል በለው። የተበታተነው በለው ይሰበሰባል በለው ይሰበሰባል። ሃሌሉያ my God። በእነዚህ በደረቁ አጥንቶች ላይ ትንቢትን ተናገር። እኚህ የደረቁ አጥንቶች ሕያው ሰራዊት ሆነው ይቆማሉ። የአንድ ሰው ነገር ዛሬ ሕያው ሆኖ ይነሳል። ሕዝቅኤል መናገር ጀመረ። በተናገረ ጊዜ በደረቁ አጥንቶች መካከል፣ በሸለቆ መካከል ድምፅ ሆነ። ከዛስ እርስ በርስ መቀራረብ። በኢየሱስ ስም እናገራለሁ። ድምፅ አልሰጥ ያሉ ነገሮች ድምፅ ይሰጣል። እያወጅኩ ነው፣ እየተነበይኩ ነው፣ እየተናገርኩ ነው። ዛሬ በአንድ ሰው ቤት ያልተጠበቀ ድምፅ ይሰማል፣ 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 ይሰማል። ድምፅ ሆነ። ድምፅ ተሰምቶ በማይታወቅበት በአጥንት ውስጥ ድምፅ ሆነ። አጥንቶቹ እጅግ የደረቁ ናቸው። ከመድረቅ አልፎ የተበታተኑ ናቸው። የተለያዩ ናቸው። እግር እዛ፣ አንገት እዛ፣ እጅ እዛ ደርቀዋል። ትንቢት ሲናገር ቃል መናገር ሲጀምር ድምፅ ሆነ። እርስ በርስ መቀራረብ ጀመሩ። አጥንት ከአጥንት ጋር ተቀራረበ። አጥንት ከአጥንት ጋር ተሰካካ። ዛሬ የአንድ ሰው ነገር ይሰካካ። ከቃሉ ኃይል የተነሳ ይሰካካ። የኔ ነው ያለ አሜን። ሕዝቅኤል ቃል ተናግሮ አጥንት ከሰማው፣ አጥንት ሰምቶ ድምፅ ካመጣ፣ ድምፅ አምጥቶ እርስ በርስ ከተቀራረበ፣ ተቀራርቦ ከተገጣጠመ፣ ቦታቸውን ሳይስቱ አስባችሁ ቅዱሳን፣ አጥንት ድምፅ ሰምቶ ቃል ሰምቶ ሄዶ ሲሰካ፣ እጅ ሄዶ እግር ላይ አልተሰካም፣ ቦታው ላይ ነው። ስጋ ገባባቸው፣ ቁርበት ገባባቸው፣ ጅማት ገባባቸው። ተናገረ። ታላቅ ሰራዊት ሆነው ቆሙ ቆሙ። አጥንት ቃል ሰምቶ ከተሰበሰበ ከቆመ እንዴት ያንተ ነገር አይቆምም? ይሰማቸው። በድን የሆነ የማይሰማ አጥንት ሰምቶ ከተሰበሰበ ከተገጣጠመ አካል ለብሶ ስጋ ለብሶ ከቃሉ በኋላ ሕያው ሆኖ ከቆመ እንዴት ያንተ ነገር አይቆምም? እኔ ስላንተ አምናለሁ፣ አንተም ቃሉን እመን። ዛሬ ይህ ቃል የመጨረሻ ታሪክን ይቀይረዋል። የመጨረሻ ደረጃ ላይ ያላችሁ ስሙኝ፣ ቃሉ ነገራችሁን እንደገና ይፈጥረዋል። የተበላሸ ነገር ሊኖር ይችላል። ያለቀ ያበቃለን ሊኖር ይችላል። ያለቀውን ያበቃውን ታሪክ መስራት የሚችል ጌታ አለ። ቃል እናወጣለን፣ ቃሉ ነገርን ይሰራዋል። ቃል እናወጣለን፣ ቃሉ ነገርን ይቀይረዋል። እስቲ ጩኹና ቃል እናገራለሁ በሉ። ከቃል በኋላ በሉ ነገር ይሰራል በሉ። ነገር ይቀየራል በሉ። ነገር ይለወጣል በሉ። በኢየሱስ ስም ይሁንልህ። እኔ በጣም አንዳንድ ሰው ይገርመኛል። ኤርሚያስ ጋር መጣና እንደዚህ አለው፣ በአፍ ላይ ቃሌን አኑር ያለው በቃ ምን ብያለሁ? አኑር ያለው ትነቅልና ትተክል ዘንድ። ብዙ ሞክረ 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 ያቃተ ጉዳይ፣ ብዙ ባለመድኃኒቶች ጋር ሄደ ያልቻልከው ጉዳይ እዚህ ሆነ በምሰማው ቃል ነገሩ ይነሳ። ያቺ ሴት እኮ ብዙ ባለመድኃኒቶች ጋር ሄዳለች። ያልሄደችበት ሐኪም ቤት የለም፣ ግን አላገኘችም ፈውሷን። መጣችና ኢየሱስን ስትነካ፣ በጌታ በኢየሱስም ዛሬ ይህ ቃል ቤታችሁን ይነካዋል። ይህ ቃል ኑሯችሁን ይነካዋል። እኔ እንዲህ ብዬ እናገራለሁ። ከዚህ በኋላ መከራችሁን እንዳለፈው አትረሱታላችሁ። መታሰቢያ እስከማይኖረው ይረሳል፣ ይረሳል። ያባራካዳ ሰፍረ አጠገባችሁ ላይ ያለውን ሰው ያዙትና ቃል ወጥቷል፣ ነገሬ ተቀይረዋል። ቃል ወጥቷል፣ የሞተው ነገር ተነስቷል። ቃል ወጥቷል፣ የወደቀው ነገር ተነስቷል። ቃል ወጥቷል። ሐዘን፣ ለቅሶ፣ ባዶነት፣ ኪሳራ፣ ድካም ከኔ ዘንድ ተወግዷል። ቃል ወጥቷል። እሰራለሁ፣ ይከናወንልኛል። ቃል ወጥቷል። እወጣለሁ፣ እወርሳለሁ። ቃል ወጥቷል። በሕይወቴ ዘመን ማንም አይቋቋመኝም፣ አይቋቋመኝም፣ አይቋቋመኝም። ሬደጋሳ ፕሮቲካ ማሃዳሴ ፕሬደበዲጋሳ መለኮታዊ የእግዚአብሔር እጅ ሚሂዳጋስ ሊዳ አሲካ ማቱራዲያ ሜንዳሲ ፕራዳ በዚህ በግንቦት ወር በቤተሰብሽ መካከል ነፍስን አጥፍቶ የሞትን ዜና ሊያሰማሽ የወጣ የጠላት አዋጅ ተገለበጠ።
አሜን።
በዚህ በግንቦት ወር ተብሎ ከቤታችሁ ነፍስ ሊያጠፋ የወጣ የጠላት አዋጅ እግዚአብሔር ገለበጠ።
አሜን።
እግዚአብሔር ገለበጠ።
አሜን።
እግዚአብሔር ገለበጠ።
አሜን።
ይህ ግንቦት ወር ሳያልቅ በ15ኛ ቀን ላይ ብሎ ያወጀው የሞት አዋጅ ከቤታችሁ ላይ ድንኳን ለመድኮ